በዚህ ቪዲዮ ስለ trigonometry እናያለን። ይሄኛው session one ነው። በዚህ ቪዲዮ የምናየው ስለ measurement of angle ነው። Angle ኦች እንዴት አድርገን measure እንደምናደርግ ማለት ነው። Trigonometry የሚለው ቃል derive የተደረገው ከሁለት የግሪክ ቃል ነው። Trigonon እና metron ከሚባሉ የሁለት የግሪክ ቃል ነው measure የተደረገው። Trigonon ማለት triangle ማለት ነው። Metron ማለት ደግሞ measure ማለት ነው። እና trigonometry መጀመሪያ discover ሲደረግ ለ geometry purpose ነበረ እና ለዛ ነው ከ triangle ጋር የያዙት የ triangle ን side እና angle ኦችን ማለት ነው measure ለማድረግ ከዛ አንጻር ነበር trigonometry discover የተደረገው እና ስያሜ የመጣው ከዚህ የተነሳ ነው ማለት ነው። Trigonon እና metron ከሚባሉ ከሁለት የግሪክ ቃሎች ነው። Trigonon ማለት triangle ነው። Metron ማለት ደግሞ measure ነው ማለት ነው። Angle ኦችን measure ስናደርግ ከጂኦሜትሪ አንጻር ማለት ነው ሁለት ray ዎች ይኖሩናል እና የመጀመሪያው ray እና ሁለተኛው ray መካከል ያለውን rotation ነው angle ብለን የምንጠራው። የመጀመሪያውን ray OX ን ማለት ነው initial side ብለን እንጠራዋለን። ሁለተኛውን ray ደግሞ terminal side ብለን እንጠራዋለን እና ያለውን rotation የሚሰጠንን rotation angle ብለን እንጠራዋለን ማለት ነው። ይሄኛውን theta እና ይሄኛው rotation እንደዚህ አይነት counter clockwise ከሆነ angle ኡ positive angle ይሆናል። ነገር ግን የምናገኘው rotation እንደዚህ አይነት clockwise የሆነ rotation initial side ኡ እዚህ ጋር ነው፣ terminal side ኡ እዚህ ጋር ነው። Measure ስናደርግ ደግሞ እንደዚህ clockwise ማለት ነው በሰዓት አንጻር clockwise rotation ከሆነ የሚሰጠን angle ኡ negative angle ይሆናል ማለት ነው። እዚህ angle ኦች positive እና negative አላቸው ማለት ነው። Measure እንደምናደርገው ነው። Clockwise ከሆነ negative angle ይሰጠናል። እንደዚህ counter clockwise ከሆነ measure የምናደርገው angle ኡ positive angle ይሆናል ማለት ነው። Angle ኦችን በሁለት መንገድ measure እናደርጋለን። የመጀመሪያው measure የምናደርግበት መንገድ degree measure ይባላል። አንድ ሙሉ circle 360 ዲግሪ ያለው እንላለን degree measure ላይ ማለት ነው። ይህን ያገኘነው እንዴት ነው? የጥንት ባቢሎናውያን ናቸው አንድ ሙሉ circle 360 ዲግሪ ያለው ብለው የሰየሙት ማለት ነው። የተለየ ትርጉም የለውም። በእርግጥ 360 ዲግሪ ባይሆን እና ሌላ ቁጥር ቢሰጠውም የሚሰጠው difference የለውም። ለምንድን ነው 360 ዲግሪን የመረጡት? አንደኛ ለአንድ ዓመት አንድ ዓመት 365 ቀን ስላለው ያው ለአንድ ዓመት እንዲቀርብ ነው። ለአንድ ዓመት የቀረበ ቁጥር እንዲሆን አስበው ነው። ሁለተኛ ደግሞ even number ነው 360 ዲግሪ ማለት ነው። Even number ነው። ለ calculation ምናምን ለመስራት ይቀላል even number ስንመርጥ። ለዛ case ብለው ነው ይህንን ቁጥር የመረጡት። የተለየ ትርጉም የለውም እና ሙሉ circle ን 360 ዲግሪ ከሆነ እያንዳንዱ አንዳንድ ዲግሪ ነች ማለት ነው። Measure ስናደርግ በዛ መንገድ measure እናደርጋለን ማለት ነው። Degree measure በዚህ ነው የመጣው ከባቢሎናውያን ማለት ነው። እና እችኛዋ አንድ ዲግሪ ነች እና ዲግሪን እየጨመረን እየጨመረን ስንሄድ ዲግሪው ይጨመር ይላል ማለት ነው 360 ዲግሪ እስከሚደርስ ድረስ። እና አንድ ዲግሪ ደግሞ 60 arc minute ይባላል። Arc minute ማለት ሰዓት ለሰዓት measure የምናደርግበት ደቂቃ አይደለም። Just ስሙ ነው እዚህ ጋር arc minute ወይም minute እንለዋለን። አንድ ዲግሪን 60 ቦታ ስንከፍለው ማለት ነው። እዚህ ጋም ባቢሎናውያን ናቸው። ለምሳሌ አንድ ሰዓት 60 ደቂቃ አለው፣ አንድ ደቂቃ 60 ሰከንድ አለው። እነዚህ ነገሮች ባቢሎናውያን ናቸው ስያሜ የሰጡት ለ measurement እንዲመች ማለት ነው። እና አንድ ሰዓት 60 ደቂቃ አለው፣ አንድ ደቂቃ 60 ሰከንድ አለው የሚለውን ስያሜ የሰጡት ባቢሎናውያን ናቸው። ይህንንም እንድታውቁ በዚሁ። እና አንዱን ዲግሪ 60 ቦታ ስንከፍል 60 arc minute እናገኛለን ማለት ነው። አንዷን arc minute ደግሞ 60 ቦታ ስንከፍል አንዷን ማለት ነው arc second ይባላል። Arc second እናገኛለን ማለት ነው። እዚህ አንዷን አንድ ዲግሪ 60 ቦታ ስንከፍል minute እናገኛለን arc minute። አንዷን arc minute ደግሞ 60 ቦታ ስንከፍል arc second እናገኛለን ማለት ነው። እና እዚህ ጋር minute እና ሰከንድ ሲሆን ከሰዓት ጋር እንዳይምታታባችሁ። ለምሳሌ ደርዘን የሚለውን ቃል ለብዙ ነገር እንጠቀምበታለን አይደል? የእስክሪብቶ ደርዘን፣ የእርሳስ ደርዘን፣ የደብተር ደርዘን እያልን 12 የሚለውን ቃል ነው የሚገልጽልን እንጂ የተለየ ትርጉም የለውም። እዚህ ጋርም ተመሳሳይ መንገድ ነው ብላችሁ አስቡት። Minute የሚለው 60 ነው የሚገልጸው፣ ሰከንድ የሚለውን 60 ነው የሚገልጸው። So አንድ ዲግሪ 60 arc minute ነው። አንድ arc minute ደግሞ 60 arc second ነው ማለት ነው። ይህንም በዚህ መንገድ ይዩት። ሁለተኛው measure የምናደርግበት method ደግሞ radian measure ይባላል። Radian measure ከ degree measure ትንሽ ይለያል እና more practical ነው radian measure ከ degree measure አንጻር ማለት ነው። ምክንያቱም degree measure just ዝም ብሎ ነው አንድ ሙሉ circle 360 ዲግሪ ነው ምናምን ብሎ እንትን ያሉት ስያሜ የሰጡት። Radian measure ግን ትንሽ practical ነው ከ degree measure አንጻር ማለት ነው። እንዴት እንደዛ እንደሆነ እናያለን።
ሙሉ circle ነው ይሄኛው። ቀደም degree measure ን አይተናል እና degree measure ከተገኘ በኋላ ነው radian measure discover የተደረገው። ይሄኛው OA radius ነው ብላችሁ አስቡት። OA እና OB እኩል length ነው ያላቸው። በዚህ መንገድ degree measure ስናደርግ ዲግሪ እየጨመረ ነው የሚሄደው አይደል? እና ይሄኛውን red line ኑን OB ን ማለት ነው ከ OA ነው የጀመረው ብላችሁ አስቡት፣ እንደዚህ ከዚህኛው ማለት ነው። እና ዲግሪው እየጨመረ እየጨመረ እየሄደ ነው እንበል። OB radius ነው ብያችኋለሁኝ። እና የ radius ኡ length እና እየጨመርን እየጨመርን ስንሄድ ማለት ነው የ radius ኡ length እና እዚህኛው የዚህኛው የ arc ኡ length እየጨመርን እየጨመርን ስንሄድ እኩል የሚሆንበት point ይኖራል መቼም አይደል? እየጨመርን እየጨመርን ስንሄድ ማለት ነው። እንበልና radius ኡ 4 ነው እንበል እና የ arc length ኡ ከዜሮ ተነስቶ እየጨመረ እየጨመረ ነው የሚሄደው አይደል? አንድ ሁለት ሶስት እያለ ምናምን እዚህ ጋር ሲደርስ 4 ላይ ሲደርስ የ circle ኡ radius length እና የ arc ኡ length እኩል የሚሆኑበት point ማለት ነው። ያ ማለት OB እና AB length ኣቸው እኩል ሲሆን ማለት ነው አንድ radian ይሰጠናል። ስለዚህ አሁን radian የሚለው ቃል radius ከሚለው ቃል እንደመጣ መመልከት ትችላላችሁ ማለት ነው። ለዛ ነው radian የተባለው፣ radius ከ radius የመጣ ስለሆነ ማለት ነው። የ arc length እና የ radius length እኩል ሲሆን ነው አንድ radian የሚሰራው እና እቺ አንድ radian ትባላለች ማለት ነው። እቺ አንድ radian ደግሞ በዲግሪ ከቀየርናት 57.3 ዲግሪ ነች አንድ radian የምትሰጠን ማለት ነው። ስለዚህ more practical ነው ይሄኛው፣ ዝም ብሎ መሰየም አይደለም እንደዚህ እንደ ዲግሪ ማለት ነው። ይሄኛው radian measure just ተሰይሞ አይደለም ማለት ነው። የበለጠ more practical ነው እና ለ calculation ም ይሄኛውን ብንጠቀም ይመረጣል ብዙ ጊዜ። Of course degree measure ን መጠቀም ይቻላል፣ ልዩነት የለውም። በእርግጥ ግን ይሄኛው የ radian measure more practical ነው ለእኔ ቢያንስ ማለት ነው። እና አንድ radian የሚሰጠን 57.3 ዲግሪ ነው ማለት ነው። እና ሙሉ circle ኡ እንደዚህ ብንዞር 2 pi radian ነው የምናገኘው ሙሉ ማለት ነው። በዲግሪ ስንቀይር አሁን ሙሉ ስንዞር 360 ዲግሪ ነው የምናገኘው አይደል? በ radian ደግሞ አንድ ሙሉ revolution 2 pi radian ይሰጠናል፣ 6.28 radian ማለት ነው። እና የዲግሪ እና የ radian measure ልዩነታቸው እዚህ ጋር ነው ማለት ነው፣ በቀላሉ እንድትረዱ። እና አሁን ዲግሪ እና radian measure እንዴት እንደምናደርግ አይተናል። እና ሁለቱን አሁን የሁለቱን relation እንመልከት። አሁን 2 pi radian አንድ ሙሉ revolution ማለት ነው በ radian 360 ዲግሪ ነው ማለት ነው። በዲግሪ ስንቀይረው ሙሉ revolution ማለት ነው፣ አንድ ሙሉ revolution። እና አሁን ሁለቱንም side በሁለት በሁለት ብናካፍል pi radian 180 ዲግሪ ይሰጠናል ማለት ነው። ያ ማለት ግማሽ circle ማለት ነው። 180 ዲግሪ ማለት ግማሽ circle ማለት ነው። Half circle በ radian ስንቀይረው pi radian ይባላል ማለት ነው። አንድ pi radian ደግሞ 180 ዲግሪ over pi ነው ማለት ነው። Pi ን ወደዚህ ስንወስዳት ማለት ነው። አንድ radian የምንለው 180 ዲግሪ over pi ይሆናል ማለት ነው። ያ ማለት 57.3 ዲግሪ ማለት ነው። አንድ radian 57.3 ዲግሪ ይሰጠናል ማለት ነው። ብዙ ጊዜ calculation እንሰራለን። ከዲግሪ ወደ radian፣ ከ radian ወደ ዲግሪ እንቀያይራለን ለተለያየ calculation እንዲመቸን ማለት ነው። እና ያን ለመቀየር ይህንን ፎርሙላ በቀላሉ መጠቀም ትችላላችሁ። ከዲግሪ ወደ radian፣ radian ሰጥቷችሁ ዲግሪ ስትፈልጉ በ radian ቦታ radian ኑን ታስገቡና ዲግሪ ታገኛላችሁ ማለት ነው። ዲግሪ ተሰጥቷችሁ radian ስትፈልጉ ደግሞ በዲግሪ ቦታ ታስገባላችሁ እና radian ኑን ታገኛላችሁ ማለት ነው። እና ለ calculation ይሄኛውን ፎርሙላ በቀላሉ መጠቀም ትችላላችሁ ማለት ነው። እዚህ ጋር common የሆኑ angle ኦች ዲግሪ እና radian measure ኣቸው ተቀምጦላችኋል። እዚህ ጋር ቅድም እንዳየነው 180 ዲግሪ pi ነው ብያችኋለሁኝ፣ pi radian ነው። 360 ዲግሪ ደግሞ 2 pi radian ነው። 270 ዲግሪ 3 over 2 pi ነው። 90 ዲግሪ pi over 2 ነው። 60 ዲግሪ pi over 3 ነው። 45 ዲግሪ pi over 4 ነው። 30 ዲግሪ pi over 6 ነው ማለት ነው። እነዚህን angle ኦች maths ላይም ፊዚክስ ላይም calculation ሲሰሩ በብዛት የምትጠቀሟቸው angle ኦች ናቸው እና radian ና ዲግሪ measure ኣቸውን ብታውቁ ለ calculation በፍጥነት እንድትሰሩ ይረዳችኋል። እና ደግሞ ለምሳሌ እዚህ ጋር sine 180 ዲግሪ ያለን፣ sine 180 ዲግሪ ማለት sine pi ነው። 180 ዲግሪ እና pi እኩል ስለሆኑ ማለት ነው፣ ዲግሪ measure ስናደርግ ማለት ነው። ግን እዚህ ጋር እንደምትመለከቱት pi real number ነች። አሁን እዚህ ጋር pi ን ብቻ ነው ያስቀመጥነው፣ radian ብለን አናስቀምጥም። ብዙ ጊዜ እንደዚህ ነው የምንጽፈው፣ radian ብለን አንጽፍም። Radian ም በውስጥ ታዋቂነት ነው የምናስቀምጣት። Angle ን calculation ስናደርግ እቺ pi angle measure እንደምታደርግ ይታወቃል። ለዛ ነው pi ብቻ ብለን የምናስቀምጠው ማለት ነው። ግን በውስጥ ታዋቂነት radian እንዳለች እንድታውቁ ማለት ነው። Pi ብቻ ሲቀመጥ ብዙ ጊዜ አናስተውለውም፣ ግን pi real number ነች። ዲግሪ angle ን measure አታደርግም። So pi ብቻ ሲቀመጥ radian በውስጥ ታዋቂነት እንዳለች እንድታስቡ ማለት ነው። ይህንን ያሰባችሁ እንድትሰሩ ለማለት ነው።
እዚህ ጋር exercise ኦችን እንስራ። አሁን express the following angles in degree ይለናል። እዚህ ጋር radian measure ኦች ሰጥተውናል እና እነዚህ radian ኦች ወደ ዲግሪ ነው የምንቀይረው ማለት ነው። ቅድም እንዴት convert እንደምናደርግ አሳይቻችሁ ነበር። ይኸው እዚህ ጋር degree measure ወደ radian measure ለመቀየር ይሄኛውን ፎርሙላ ነው የምንጠቀመው። So የመጀመሪያውን ጥያቄ ስንሰራ ይህንን ፎርሙላ እንጠቀማለን ብያችኋለሁኝ። Radian measure ተሰጥቶናል 5 pi over 12 ማለት ነው። ስለዚህ አሁን በ radian ቦታ እንከታለን ማለት ነው። ያንን degree over 180 ዲግሪ እኩል ይሆናል 5 pi over 12 over pi ይሆናል ማለት ነው። አሁን pi ን ወደ ላይ ለመቀየር እንገለብጠዋለን ማለት ነው። ይሄኛውን degree over 180 ዲግሪ እኩል ይሆናል 5 pi over 12 ሲባዛ ይሄኛው ወደ ላይ ስንወስደው 1 over pi ይሆናል። እንደዚህ እናገኛለን ማለት ነው። Pi ን በ pi እናጠፋለን። 5 over 12 ሲባዛ 180 ዲግሪ ይሆናል ማለት ነው። 180 ዲግሪዋን ወደዚህ ስንወስዳት ማለት ነው 5 over 12 ሲባዛ 180 ዲግሪ ይሆናል ማለት ነው። ይሄኛው ስንት ይሆናል? 75 ዲግሪ ይሰጠናል ማለት ነው። ይሄኛውን calculation ኑን ስትሰሩት 75 ዲግሪ ታገኛላችሁ። ግን አሁን እዚህ ጋር እንደምትመለከቱት 5 pi over 12 ሲሰጠን ወደ ዲግሪ ለመቀየር ይህ ሁሉ step ከምንሄድ እዚህ ጋር እንደምታዩት 5 pi over 12 አለች አይደል እዚህ ጋር እና 1 over pi አለች አይደል እዚህ ጋር። 180 ዲግሪ ዝም ብለን አሁን ወደዚህ ብንወስዳት 5 pi over 12 የተሰጠን radian measure ኣችን ማለት ነው ሲባዛ 180 ዲግሪ ሲካፈል ለ pi ነው የሚሆነው አይደል? ስለዚህ ይህን ሁሉ step መሄድ አይጠበቅብንም ከ radian ወደ ዲግሪ ለመቀየር ማለት ነው። የተሰጠንን radian በ180 ዲግሪ over pi ማባዛት ብቻ ነው የሚጠበቅብን ማለት ነው። ለምሳሌ ይሄኛውን radian ወደ ዲግሪ ስንቀይረው radian ኑን ይዘን በ180 ዲግሪ over pi ማባዛት ማለት ነው። ወደ ዲግሪ ለመቀየር በ180 ዲግሪ over pi እናባዛዋለን ማለት ነው። ይሄኛውን negative 105 ዲግሪ ይሰጠናል ማለት ነው። ይህ ሁሉ step መሄድ አይጠበቅብንም ማለት ነው። ይሄኛውንም በተመሳሳይ መንገድ እንሰራለን። 1 over 3 times 180 ዲግሪ over pi ማለት ነው። 19.1 ዲግሪ ይሰጠናል ማለት ነው። ይሄ አራተኛውንም በተመሳሳይ መንገድ እንሰራለን። 2 pi over 9 ሲባዛ 180 ዲግሪ over pi ይሆናል። Pi ን በ pi ይጠፋል። 75 ዲግሪ እናገኛለን ማለት ነው። እዚህ ጋር ደግሞ degree measure ሰጥቶናል። ይህንን ወደ radian ነው የምንቀይረው። ይህንን በ radian measure express እናደርጋለን ማለት ነው። የመጀመሪያው 120 ዲግሪ ሲሰጠን የቅድሙን ፎርሙላ ተጠቅመን መስራት እንችላለን። ዲግሪ ሲሰጠን radian ለመፈለግ just በዲግሪ ቦታ 120 ዲግሪ እንከታለን ማለት ነው። 120 ዲግሪ ሲካፈል 180 ዲግሪ እኩል ይሆናል radian over pi ይሆናል። Radian ን ለማግኘት 120 ዲግሪ ሲካፈል 180 ዲግሪ ሲባዛ pi ን ወደዚህ ስንወስዳት በ pi ይሆናል ማለት ነው። ይሄኛው 2 pi over 3 ይሰጠናል ማለት ነው። እዚህ ጋርም ቅድም እንዳየነው ይህንን ሁሉ step ሳንሄድ በቀላሉ መስራት እንችላለን። ያለ ማድረግ ምንድን ነው? ዲግሪ ሲሰጠን የተሰጠንን ዲግሪ ይዘን በ pi over 180 ዲግሪ እናባዛለን። ቅድም በ180 ዲግሪ over pi ነበር ያባዛነው። አሁን ደግሞ ተገልብጦ በ pi over 180 ዲግሪ ማባዛት ይሆናል ማለት ነው። ይሄኛውን እንስራ። ለምሳሌ 600 ዲግሪ ሰጥቶናል። ወደ radian ለመቀየር በ pi over 180 ዲግሪ እናባዛለን ማለት ነው። እዚህ ጋር ትንሽ confuse ካደረጋችሁ ወደ radian ለመቀየር pi ወይም pi የምንለው radian ነች አይደል? Radian ኗ ከላይ ነው የምትሆነው፣ ዲግሪ ከታች ነው የሚሆነው። ወደ ዲግሪ ለመቀየር ግን ዲግሪው ከላይ ነው የሚሆነው፣ 180 ዲግሪ ከላይ ይሆናል። Radian ኗ ደግሞ ታች ትሆናለች pi ማለት ነው። እኔ በዚህ መንገድ ስለያዝኩት confuse ካደረጋችሁ ወደ radian የምንቀይሩ ከሆነ ዲግሪ ተሰጥቷችሁ radian measure ከላይ ነው የሚሆነው pi ማለት ነው። ወደ ዲግሪ የምትቀይሩ ከሆነ ግን radian ተሰጥቷችሁ ማለት ነው ዲግሪው ከላይ ነው የሚሆነው፣ radian ኑ ከታች ነው የሚሆነው። በዚህ መንገድ መያዝ ትችላላችሁ። ስለዚህ አሁን ይህን በ pi over 180 ዲግሪ እናባዛዋለን ማለት ነው። Negative 10 pi over 3 ይሰጠናል ማለት ነው። ይሄኛው መጨረሻ negative 144 ዲግሪ ስንቀይር በ pi over 180 ዲግሪ እናባዛለን። ይሄኛው negative 4 pi over 5 ይሰጠናል ማለት ነው። እና የዛሬውን ቪዲዮ በዚህ ላይ እንጨርሳለን። ይሄኛው የመጀመሪያው session ነው። Trigonometry እስክንጨርስ ድረስ በ session በ session የምናየው ይሆናል እና የሚቀጥሉትን ቪዲዮዎችን እንድታዩ በዚሁ ጋብዛችኋለሁኝ። እና subscribe ያላደረጋችሁ subscribe እንድታደርጉ፣ ለጓደኞቻችሁ share እንድታደርጉ በዚሁ ጋብዛችኋለሁኝ። አመሰግናለሁ።